በህይወት ስንት የህልም አይነቶች አሉ? አራት የህልም አይነቶች አሉ። አራተኛው የህልም አይነት ምን ይባላል? የፍርሃት የህልም አይነት። ሶስተኛው የህልም አይነት የምን ይባላል? የእውቀት። ሁለተኛው የህልም አይነት ምን ይባላል? የእቅድ። የመጀመሪያው የህልም አይነት ምን ይባላል? ምኞት። አሁን የእናንተ ህልም የትኛው ነው? ከአራተኛው እንጀምር። አራተኛው የህልም አይነት ምን ይባላል? የፍርሃት የህልም አይነት። የፍርሃት የህልም አይነት ሆን ብለህ የምታልመው አይደለም፣ paradigm የሚያልምልህ ነው። See፣ ህልም የምናልመው በምናብ ነው። ምናብ እኛ ሆን ብለን ካልተጠቀምንበት paradigm ይጠቀምበታልና ይጫወትበታል። ልክ እንደ ወገባችን እኛ ሆን ብለን እንደዚህ ቀና ካላልንበት ማን ይመጣል? Paradigm ይመጣልና እንደሚመቸው እንደዚህ ያደርገዋል። ንቁ ያልሆነ ሰው በምናቡ ምን ነው የሚታየው? የማይፈልገው ነገር ነው የሚታየው። ስለዚህ ከዚህ በፊት ከስሮ የሚያውቅ ከሆነ እንዳይከስር፣ ከዚህ በፊት ከሳቁበት እንዳይስቁበት፣ ከዚህ በፊት ከተበደለ እንዳይበደል፣ ከዚህ በፊት ካልሆነ እንዳይሆን። ሁሌ ምናቡ ማን ነው የሚጠቀመው? Memory ነው የሚጠቀመው። ከዚህ በፊት ችግር ካጋጠመ አሁንም ምናብህ ምን ያያል? ነገ ችግር እንዳይገጥም። የሆነ ሆኗል፣ የሚሆነው አናቅም። በምናባችን ግን ልንጨርሰው እንችላለን። በአእምሯችን ሰው ለምን ነው የሚጨነቀው? ምክንያቱ ወደ ኋላ ተመልሶ መከራ ያስታውሳል። ለወደፊት ሄደው ደግሞ መከራ ይጠብቃል። አይደለም እንዴ? ምን ልሆን ነው? እሱ አይደለም እንዴ? የሰው ልጆች ትልቅ ችግር ምን ልሆን ነው ነው አይደለ? ምን እንሆናለን? ፈጣሪ እስከፈቀደ፣ በህይወት እስካለን፣ በአፍንጫችን ትንፋሽ እስካለ፣ ምግብና ውሃ እስካገኘ ምን እንሆናለን? እስካሁን ድረስ ብንከስር ከዚህ በኋላ ማትረፍ እንችላለን። እስካሁን ድረስ ባይሆን ከዚህ በኋላ መሄድ እንችላለን። አይደለ? ድጋሜ መነሳት ይቻላል። አሁን ወደ እሱ detail አልገባም፣ ግን ምለው ያለሁ ምናብ እኛ ካልተጠቀምንበት ማን ይጠቀምበታል? Paradigm። Paradigm ምንድን ነው? ከልጅነታችን ጀምሮ እስከ ዛሬ ድረስ በአእምሯችን የተገነባ የሀሳቦቻችን፣ ስሜቶቻችን፣ ልማዶቻችን ድምር ነው paradigm። ስድስት የአእምሮ መሳሪያዎቻችን ሆን ብለን ካልተጠቀምንባቸው paradigm ና ይጠቀምባቸዋልና የትናንት ችግር ነገ እንዳይፈጠር፣ የትናንት መከራ እንደዚህ እንዳይሆን፣ ወይ ሌላ ሰው ያጋጠመው እናንተ እንዳይሆን። አሁን አንድ የምናውቀው ነገር አለ። ችግሩ ፊት ለፊት ሲመጣ የሰው ልጅ ይገጥማል። ያልመጣ ችግር እንዳይመጣ ብለህ ማሰብ ከጀመርክ ችግሩ መሬት ላይ ስላልሆነ፣ አእምሮህ ብቻ ስለሆነ፣ ማንም የሚደግፍህም የለም፣ ብቻህን ነው የሚያቃውስህ። ሲመጣ ፊት ለፊት ትጋፈጠዋለህ። ስለዚህ የፍራቻ ህልም አይነት ሆን ብለህ የምታስቀምጠው አይደለም። ግን የአእምሮ መሳሪያዎች ምን መሆናቸው ማታውቅ ከሆነ፣ እንዴት እንደምትጠቀምባቸው ማታውቅ ከሆነ፣ ራስህ አእምሮ እንደዚህ ከሆነስ፣ እንደዚህ ከሆነስ፣ ምን ልሆን ነው፣ እንዴት ልሆን ነው፣ እንደዚህ ከሆንኩስ፣ እንደዚህ ከሆንኩስ፣ ሌሊት ሙሉ እንቅልፍ ሊያሳጣህ ይችላል። የሌለ መሬት የሌለ በራስህ ሀሳብ በንጋታው እኮ የለም፣ ሊኖርም ይችላል። ከመጣ እንጋፈጣለን። ምን ይደረግ? ችግር ከመጣ ምን ታደርገዋለህ? ግን ፈጣሪ ከፈቀደ በህይወት ካለ መሆን ያለብህ ትሆናለህ፣ ማድረግ ያለብህ ታደርጋለህ፣ መክፈል ያለብህ መስዋዕትነት ትከፍላለህ። አይደለም እዚህ እኛ የምናለቃቅሰው፣ በጦርነት ቦታም ሰዎች ወጥተው ይገባሉ። ያ አልፎ የተሻለ ነገር ይመኛሉ። አይደለም ትናንሽ ችግሮች፣ ሰው ከባባድ ችግሮችም ሲደርስ ያሸንፋል። እዚህ ጋር ሆነ ብትጨነቅ ግን ያ ችግር አትፈታውም። እዚህ ጋር ሆነ ግን ውጥረት በውጥረት ትሆናለህ። የሚያስፈልገው መዘጋጀት ነው። እንደዚህ ከሆነ ምን ላድርግ፣ ይሄ ይቻላል። እንደዚህ ከመጣ ምን ላድርግ፣ ይሄ ይቻላል። ወደኋላ ተመልሰህ ምን እማራለሁ ሌላ ጉዳይ ነው። እዚህ ጋር ሆነ ውጥረት በውጥረት መሆን ግን ምንም ትርጉም የለውም። Worry is a waste of imagination ይባላል። So አራተኛው የህልም አይነት ምን ይባላል? የፍርሃት የህልም አይነት። የፍርሃት የህልም አይነት ከምን ነው የሚነሳው? ከልብ ካለ ፍራቻ። ፍራቻ is memory, it's just memory ነው። ከ memory ነው የሚነሳው። Save የተደረገ data አለ፣ ኮፒ ተደርጎ paste ይደረጋል። ከየት ኮፒ ይደረጋል? ከትናንት። ምን ጋር paste ይደረጋል? ነገ። የፍራቻ ህልም አይነት ያላቸው ተደብቆ ግን ያሰቃየናል አይደል? እንደዚህ ቢሆንስ፣ ባይሳካልኝስ፣ ባይሆንስ፣ ምናምንስ ምናምንስ። So ይሄ ህልም አንፈልገውም። ሶስተኛው የህልም አይነት የምን የህልም አይነት ይባላል? የእውቀት የህልም አይነት። በፊት ካዳበርከው ልምድ። የእውቀት የህልም አይነት አሳክተኸው የምታቅ ህልም ማለት ነው። ከዚህ በፊት አሳክተኸው የምታቅ ህልም አለ። አሳክተኸው ታውቃለህ፣ ኖረኸው ታውቃለህ፣ ደጋግመኸው ታውቃለህ፣ አግኝተኸው ታውቃለህ። በድጋሜ ማሳካት መፈለግ ትችላለህ። ለምሳሌ አንድ ቦታ ባንክ ማኔጀር ነህ። ሌላ ባንክ የሆነ position ወጣ። ተመሳሳይ position ከሄድክ yes የተሻለ ባንክ ልትገባ ትችላለህ። Yes የተሻለ ቢሮ ልትገባ ትችላለህ። ግን እድገት አይታሰብም። ምክንያቱ ይሄ ነገር already አድርገኸው ታውቃለህ። አድርገኸው የምታቅ ነገር ደግሞ ማድረግ ህልም አያስብለውም። ይሄ ማለት በየቀኑ የምታደርገው ነገር ታበላሻለህ ማለት ነው አይደለም። ህልም ስላለህ ማለት ነው። አንድ ሰው አሁን ህልሙ የራሴ ድርጅት ከፍታለሁ። ይሄ ማለት አሁን ያለበት መስሪያ ቤት ተራምሰዋለህ ማለት ነው? No። አሁን ያለ መስሪያ ቤት የምተራምሰው ከሆነ የራስህ መስሪያ ቤትን መተራመስህ አይቀርም። እዚህ ጋር ሆነ አርፋጅ ከሆንክ እዛ ስትደርስም አርፋጅ መሆንህ አይቀርም። ስለዚህ አሁን እንዴት አድርጎ እንደምታሳካው የምታውቀው ነገር ግጥም አድርገህ ታሳካለህ። አሁን አሁን መሆን ያለብኝ እሆናለሁ፣ ማድረግ ያለብኝ አደርጋለሁ፣ ማሳካት ያለብኝ አሳካለሁ። ግን አሁንም ማሳካ ያለው ህልም ደግሞ ማሳካት ህልም አያስብለው፣ የእውቀት ህልም ነው የሚያስብለው። ምክንያቱ በቃ የሰው ልጅ ይሄ ነው፣ አድርጎት የማያውቅ ነገር ሲያደርግ የሆነ excitement I wanna do that። የህልም ዓላማ ምንድን ነው? እድገት ነው እንጂ ቁሳቁስ መሰብሰብ፣ ተመሳሳይ ነገር እያደረግክ መሄድ አይደለም። እንደሱ ሲሆን አሰልቺ እየሆነ ይመጣል። የምን የህልም አይነት ይባላል? የእቅድ የህልም አይነት። የእቅድ የህልም አይነት የሚመጣው ከምንድን ነው? ይሄ ህልም ከፍራቻ የተነሳ አይደለም። ይሄ ህልም ከእውቀት የተነሳ አይደለም። አሳክተው አታውቅም፣ ግን እቅድ አለ። እቅድ አለህ ምን ማለት ነው? Okay፣ ቁጭ ብለህ ማለት ነው። እንደዚህ ከሆነ፣ እንደዚህ ከተደረገ፣ እንትና እንደዚህ ካደረገልኝ፣ እነ እንትና ደግሞ እንደዚህ ከረዱኝ ይሄ ህልም ማሳካት እችላለሁ ብለህ ታስባለህ። ይሄ የምን ህልም አይነት ይባላል? የእቅድ የህልም አይነት። የእቅድ የህልም አይነት ቆንጆ አይነት የህልም አይነት ነው። ያሳድጋል፣ ይቀይራል፣ ያሻሽላል። ትልቁ ችግር ግን የእቅድ የህልም አይነት ምን ግምት ውስጥ አያስገባም? Paradigm ውስጥ ግምት ውስጥ አያስገባም። የሰው ልጆች ትልቁ ችግራችን ምንድን ነው? ፈጣሪ ምን ሰጥቶናል? Paradigm። ያ paradigm ምንድን ነው? ስንራመድ እኛ አስበን ከምንራመድ ይራመድልናል። ስንለብስ ነገሮች ያደርግልናል። ይሄ paradigm ግን አንድ ነገር ይለምዳልና፣ ለምሳሌ 2 ሰዓት መነሳት ይለምዳልና 11 ሰዓት እነሳለሁ ብትል ይከራከራል። ተኛ፣ ያማል፣ ይደክማል። 5,000 ማግኘት ይለምዳል። ኦ እኔ ድህነት ይለፈልፍልሃል። አሁን የእቅድ ህልም አይነት ስታልም ማለት ነው አንቆ ነው የሚጠፈጥፍ። Paradigm የእቅድ የህልም አይነት የመሰረዝ ልዩ ክህሎት ነው ያለው። ለምሳሌ አዲስ ዓመት ሲሆን ቤተሰብ ይሰበስባሉ። ኦ ልጄ ምነው እቅድሽ የዚህ ዓመት? ቡቲክ መክፈት፣ ምነው ህልም እንደዚህ መክፈት ይባላል። ከ2 ቀን paradigm የሆነ ወሬዎች አምጥቶ ተረስተዋል። ከ2 ቀን በኋላ ምን ነበረ ህልምሽ ያልኩሽ? የኔ ህልሜ አይደለም እንዴ? ተረስተዋል። ፓሩዬ ታራሳሳለች። የራሷ ያልሆነ ደስ አይላትም። የ5,000 paradigm ካለ 60,000 ምናምን ሲባል ያጠፋታል። የአዲስ ዓመት ሲሆን ህልም ያስቀመጣቸው ሰዎች እጃቸው ወደ ላይ አላቸው አይደለ? በ2 ቀን በሳምንት የረሳው አለ አይደለ? ወይ የሆነ ቀን ሞቅ ትላለህ፣ motivation ሰማለህ፣ YouTube ይባላል። ከዛ በኋላ የለም አይደለ? ግለሰብ ብቻ አይደለም፣ ድርጅቶች አሉ፣ ትላልቅ ድርጅቶች አለ። ይሄ mission, vision statement ስለማዘጋጀት ይሄዳሉ፣ ይጽፋሉ። ተጽፎ ግድግዳ ላይ ይለጠፋል። የጻፈው ሰውዬ ምንድነው የ company vision፣ እሱ ለማሳካት የምጠቀምበት mission ምንድን ነው ምናምን ብዬ ስጠይቅ በአገልግሎት የለም። That's why we have a dream card። አንድ ሀሳብ በአእምሮ በአጽንኦት በተደጋጋሚ ስታስበው ያንተ ኃይል እዛ ጋር ትኩረት ሲያደርግ ወደ ውጤት መቀየር አለበት። That's why green sheet ያለ ለዛ ነው። Dream card ያለ ለዛ ነው። አሁን የእቅድ የህልም አይነት የሆነ እቅድ ነው፣ የሆነ እቅድ ነው። Yes፣ ሁሉ ነገር ከተመቻቸ እና ካስታወስከው ታሳካዋለህ። ግን ነገሮች እንዳሰብካቸው ካልሄዱ ሁለት ጥፊ ከቀመስክ ወይ ሌላ የሚያጓጓ እኔ መኖር እፈልጋለሁ እንዴ ብለህ ትተወዋለህ። ግን አራተኛ የህልም አይነት ደግሞ አለ። ይህ ምን ይባላል? የምኞት የህልም አይነት ወይ ደግሞ የፍላጎት የህልም አይነት። የምኞት የህልም አይነት ከየት ነው የሚመነጨው? ከልብ ነው የሚመነጨው። ትፈልጋለህ፣ ታውቁታላችሁ። እኔ የምለው ላይ ያለው ነገር አይደለም። የሆነ ነገር ከፈለክ ማለት ነው። እኔ የምለው ያለው የምትፈልገው ብቻ ሳይሆን ተፈላጊ ብቻ አድርገው ነው። አንተ ፈልገው የማይጠቅም ከሆነ ምን ትርጉም አለው? የሆነ ተፈላጊ ነገር፣ የሆነ ጠቃሚ የሆነ ነገር፣ ከልብህ የምትፈልገው ነገር ካገኘህና እሱ ላይ ትኩረት ካደረግ ማን ነው ይመልስህ? ምክንያቱ ከዚህ በፊት የሆነ ነገር ፈልጋችኋል፣ ፈልጋችኋል፣ አልፈለጋችሁም። አሁን የለበሳችሁት ልብስ ጥቁር ነው፣ ነጭ ነው፣ ቢጫ ነው። ምክንያቱ ምንድን ነው? ለምን ነው የለበሳችሁት? አሁን የለበስከው ልብስ ስለምንድን ነው? ስለፈለክ ነው አይደለ? ፍላጎታችን ይመራናል አይመራንም? ጸጉርሽ እንደዚህ ሰርተሻል። ለምን? ፍላጎት። Check አድርጉት። የሰው ልጆች ብዙ የምናደርገው ነገር ምንድን ነው? ፍላጎት። እዚህ ለምን የመጣችሁ? ማን የመጣችሁ? መኪና ፍላጎታችሁ ነው። ፍላጎታችሁ በመኪና አምጥታችሁ ሊሆን ይችላል።
የተሰበረ ፍላጎት ይሰብረናል። ፍላጎት እንዴት እንደምንይዘው፣ እንደ መሳሪያ እንዴት እንደምንጠቀምበት ካወቅን ያሳድገናል ፍላጎት። ካላወቅን ደግሞ ምን ያደርገናል? ይሰብረናል። ስለዚህ በጥንቃቄ ነው የምንሄደው። ዝም ብሎ እሳት እሳት መሆን የለም። ከዚህ በፊት check አድርጉ። በትምህርት ቤት ይሁን፣ በመስሪያ ቤት ይሁን፣ በስራ ይሁን፣ ወይም መንጃ ፍቃድ ስታወጡ ይሁን፣ የሆነ ሰዓት ፈልጋችሁ ታውቃላችሁ አይደለ? ያ ፍላጎት ከፈላ yes የተለያዩ ነገሮች አሉ፣ ግን ከመሄድ የሚያቆምህ አለ። That's what I'm የፍላጎት ህልም፣ የምኞት ህልም ስሙ ከበድ ከበድ ያደረግኩት ሆን ብዬ ነው። ምክንያቱም የምትመኘው ምንድን ማፍረስ የፈለግኩ፣ ምክንያቱም የሆነ ነገር ፈርሶልናል። ልጅ እያለን የመመኘት ችግር አልነበረም። ታስታውሳላችሁ? ህፃን ልጅ ያላችሁ የድስት ክዳን ካገኘ የምናብ ችግር የለም፣ ትጠቀምበታለህ አይደለ? ሙሽራ ሙሽሪት፣ airplane። በዛ ሰዓት ወላጆች እረፍት ስለምሰጣቸው ችግር የለም፣ አእምሮ ይተጠቀም፣ ይጫወት ይጫወት ተውት ነው የሚባል። ከዛ በኋላ ግን ታድጋለህ፣ ትምህርት ቤት ሂድ ትባላለህ። ጨዋታው አልጨረስክም ምናምን ስትባል ወይ መስታወት ምናምን አንተ ልጅ እኔ የምልህ ስማ፣ ምን ነው ሰማይ ሰማይ የምታየው? አስተማሪው አሁን አላማ አለው ማስተማር የሚፈልገው። አሁን ትምህርት system እየተቀየረ ነው፣ ግን አብዛኞቻችን ያደግንበት መምህር ኪዳን የሚባል ነበር። ገብቶ እጃችሁ እንደዚህ አድርጉ ይልና ካው ነው የሚያደርጉ ነበረና አንድ ህፃን ልጅ ቤት ሆኖ ምናብ ይጠቀምበታል። ትምህርት ቤት ሲሄድ ግን ምናብ መጠቀም አይፈቀድም። የሚባልህ ብቻ ነው መስማት ያለብህ። ስለዚህ ብዙ color ይዘህ ትገባለህ፣ አንድ color ይዘህ ትወጣለህ። እንዴት ትምህርት ቤት ትቀጠቀጣለህ፣ ቤት ትቀጠቀጣለህ፣ ትምህርት ቤት ትቀጠቀጣለህ፣ ቤት ከዛ ምናቡ መጠቀም ታቆማለህ። ኦሆ ምናቡ መጠቀም ታቆማለህ። የሆነ ሰዓት አልቋል ምናቡ። ስለዚህ አታይም፣ አትመኝም። በዛን ሰዓት ምን ነው ህልም ሲባል እኔ ስለዚህ እሱ ነው ማስነሳት የፈለግነው። የምኞት ህልም ምን ትፈልጋለህ? ምን መሆን ትፈልጋለህ? ምን ማድረግ ለግልግል ነው? ለማደግ ነው? Wow አሪፍ ዳው የምኞት ህልም ያሳክቼ ደስተኛ ሆናለሁ። አሁን ደስተኛ መሆን ካልቻልክ መኪናው ስለመጣ ደስተኛ አያደርግም። Yes፣ እዚህ ከምታማርር መኪና ውስጥ ሆነ ብታማርር ይሻላል። ማልቀስ ከፈለግ መንገድ ላይ ከማልቀስ መኪና ውስጥ ሆነ ማልቀስ ይሻላል። ግን ያለ እዚህ ደስተኛ መሆን፣ እዚህ ያለ ማልቀስስ፣ መኪና ውስጥ አለማልቀስስ? እነዚህ quality ዎች እዚህ ናቸው። እነ መኪና እነ እህል ምናምን ደስታ ምናምን አይደለም የሚሰጡን። ደስታ፣ ሰላም፣ ፍቅር፣ ተአምር እዚህ ናቸው። እዚህ ነው ያሉ። እነሱ የፈጣሪ ስጦታ ናቸው። እዚህ ናቸው። መጠቀም ነው። እነዚህ ተጠቅመን ተአምረኛ የሆነ ሰው በመሆን ግን ትላልቅ ህልሞች እናሳካለን። ስለዚህ ምን ህልም ማሳካት ትፈልጋለህ? የት መድረስ ትፈልጋለህ? ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ይህ ነው ጥያቄ። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።